አዲስ 1879።
ይህ የአዲስ 1879 የጥበብ ዝግጅት ነው። በዛሬው የጥበብ ዝግጅታችን ነቢይ መኮንን የማይቀር ርክክብ ሲል በ1985 ዓ.ም. የጻፈውን ጽሑፍ እንመለከታለን። የማይቀር ርክክብ በነቢይ መኮንን። ንሳ የከርሞ ሰው የዕድሜህን መስፈሪያ፣ የዛሬ ጎልማሳም ዘመን መዘወሪያ፣ ጉልበትህን አውሰኝ የነግ ብላቴናም የፀሐይ መሞቂያ፣ ተስፋህን አልብሰኝ አዲስ ሰው መጸነሻ፣ አዲስ ልብ ስሻ እንዳታስመሽብኝ። ኪነ ጥበብን ለመጪውና ለአዳጊው ትውልድ የማስረከብ ጉዳይ የጥበብ እድገታችን አከርካሪ አጥንት ነው። የጥበብ ቅርስንና የልምድ ሀብትን ማውረስ የትውልድ ሐረግን ማስረዘምና ስር እንዲሰድ ማድረግ ነው። በመሠረቱ ወላድ የሆነ ኪነ ጥበብ የሌለው በመሠረቱ ወላድ የሆነ ኪነ ጥበብ የሌለው ኅብረተሰብ የአዳዲስ አስተሳሰብ፣ የአዳዲስ ሰውና የአዳዲስ ትውልድ ጌታ ለመሆን አይቻለውም። እንዲያውም ውሎ አድሮ ወደ ረጅም ጊዜ መሃንነት መሸጋገሩን ያለ ወራሽ ትውልድ፣ ያለ ዘር፣ ያለ ቅርንጫፍ መቅረቱና ማርጀቱ ዋነኛ ዕጣ ፋንታ ይሆናል። እርጅና ደግሞ ብቻውን አይመጣምና የዚህ ሁሉ ጦስ ያ ኅብረተሰብ ለዘመናት የማይከፍለው የኋላ ቀርነት ዕዳ ተሸክሞ እንዲዳክር ያደርገዋል። የሀገራችን የኪነ ጥበብ ሰዎች አዲስ ተከታይ ትውልድ የማፍራትን ተግባር ሥራዬ ብለው እንደ እድገት ዋስትና የማየት ልምድ በአብዛኛው አይታይባቸውም። በእርግጥ ከመተዋወቅ መደባበቅ፣ ከመደጋገፍ መቀጣጠፍ፣ ከመወያየትም መተማማት ለሚቀናው የሀገራችን የኪነ ጥበብ ማኅበረሰብ ወጣት ከያንያንን የመኮትኮትን ባህል መጠበቅ ያልዘሩትን ማጨድ ማለት ይሆናል። ለዚህ ተግባር የሚሆንም ስፍራ የለም። በአንዳንድ አጋጣሚ ሲያገኙት እንኳ መጪውን ትውልድ ለማሳደግ፣ ለመግራት፣ ለማቃናት ያላቸው ቅን ፍላጎት እጅግ መንማና ነው። አንዳንዶች እኔ የወጣሁትን ዳገት ወጥተህ የወረድኩትን አዘቅት ወርደህ ካልሆነ እንደምን ትጠጋኛለህ ባዮች ናቸው። ሌሎች ከመምህሩ ደቀ መዝሙሩ እንዲሉ የተቀመጥኩበት ወንበር ላይ ይቀመጣል፣ የገለጥኩትንም መጽሐፍ ይገልጣል፣ ከኔ እኩልም ይቆማል፣ ካመቸውም ይበልጠኛል የሚል ሥጋዊ ቅናት ይጠናወታቸዋል። ስለዚህ አሳቻ ወቅትና ቦታ ላይ መጠላለፍ እንደ በጎ ባህል ጎልቶ ይወጣባቸዋል። ይሄ ሁሉ ሆኖ ግን በቁጥር መጠነኛ ይሁን እንጂ አንዳንዶች ታዳጊዎችን በሁለት እግራቸው ለማቆም ሌት ተቀን ሳይታክቱ ሲታትሩ ይታያሉ። እኒህኞቹ ፍሬያቸውን በበሰሉና በግዙፍ እያዩና እየረኩ የሚያራምዱት ናቸው። ከቶውንም አንድ ጊዜ የተኮረኮመውና የተጠለፈው የጥበብ ሰው ለመማርም ሆነ ለማስተማር በኮርኳሚው ዘንድ በምንም አይነት አይቀርብም። ስለዚህ አባይን ጭብጥዌን ከቀማኝ ወዲህ አላምነውም እንዳለው ባላገር ዳግመኛ ፊቱን አይመልስም። ከመቆራረጥ ሌላም ምርጫ አይኖራቸውም። በእርግጥ ተወደደም ተጠላም የጊዜ ጉዳይ ይሆን እንደሆነው እንጂ አዲሱ ትውልድ ሽቅብ በገፋ ቁጥር ወይ ነባሩን የጥበብ ሰው ገፍትሮ ማለፍ አሊያም ከሞገዱ ጋር አብሮ እንዲሄድ ማስገደዱ የማይቀር ነው። የመጪውን ትውልድ እድገት የመወሰን ኃላፊነት በመሠረቱ የራሱ የዚያ ትውልድ ዋና ሸክም ይሁን እንጂ በብቸኝነት እሱ እንዲወጣው የሚተው እንደ ፍጥርጥሩ በ40 ቀን ዕድሉ ያድጋል የሚሰኝ እንዳልሆነ መቼም ገሃድ ነው። የማናቸውም የጥበብ ሰው ሐረግ ተስቦ ከሱ ትውልድ ሐረግ ጋር መጠላለፉ ማኅበረሰባዊ ሕልውናውም ያንዱ ከሌላው ጋር መቆራኘቱን አበክሮ የማስተዋል ፍሬ ሐሳብ ነው።
የአሁኖቹም ሆኑ ያለፉት ትውልዶች ያለፉበትን እንቅፋታማ ኑሮ ሳይሆን ከመከራው የጨመቁትን፣ ከስቃዩ ያነጠሩትን ዕውቀትና ልምድ የተሻለ ማኅበራዊ ሕይወትን ይመራበት ዘንድ የውርስ ቀንዲሉን ለመጪው ትውልድ ማስጨበጥ ዋና ጉዳይ ነው። በዚህ ረገድ የታወቀው ፈረንሳዊ ደራሲ ኤሚሊ ዞላ እሱም ለሱ ዘመን ታዳጊ ትውልድ ለአንድ የፈረንሳይ ተማሪዎች ማኅበር ባደረገው ንግግር ውስጥ ያመለከተው ስለሆነ ለእኛና ለእኛም አዳጊ ትውልድ አብነት ይሆን ዘንድ እንደሚከተለው መጥቀስ ተገቢነት ይኖረዋል። በመሠረቱ ወጣቱን የመሰለ እጅግ ወዝ ያለው የህብረተሰብ ክፍል የትም የለም። እንደ ወጣት ግሩም አድማጭ፣ አልፎ ሄያጅ ቀለም የሚጣበቅበት ደቀ መዝሙር የለም። ወጣት ሲያደምጠን የሚሰማንን የነጻነት ስሜት ያህል እሱ ሲረዳልን የሚሰርጽብንን ብርቱ ተስፋ የሚያክል ነገር ከቶም የለም። እንግዲህ ከኋላችን ወደ እኛ አቅጣጫ እንደ ማዕበል ሽቅብ እየተነሳ እንደ ፈረሰኛም ትንፋሽ አጥቶ እየገሰገሰ የሚመጣውን ወጣት ብርቱ ጥረት በጥኑ ማስተዋል የሚያስፈልገን ጊዜ አሁን ነው። ከእንግዲህ እኛን የሚዳኝና ሥራችን የሚረከብ መጪው ትውልድ ነው። እነሆ በተተኪው ትውልድ ልቦና ውስጥ ነገ ራሱ ሲወለድ ይታየኛል። አንዳንዴ ራሴን ወይም እንዲያው እየጓጓሁ እንዲህ እያልኩ ጠይቃለሁ። ለመሆኑ ወጣቱ እኛ እስካሁን ከጣርንበትና ከደከምንበት ሥራ መሃል አልቀበልም የሚለው የቱን ነው? እሺ ብሎ በጸጋ የሚቀበለውስ የቱን ይሆን? ለመሆኑ የእኛ ሥራስ በእሱ እጅ ውስጥ ሲገባ ምን ዕጣ ይገጥመው ይሆን? ጅምራችን ሁሉ ያለሱ እዘለቄታው ግብ መድረስ ከቶ አይቻልም። እሱ ካላሳደገው፣ እሱ ካላዳበረውና እዳር ካላደረሰው በጭራሽ አላፊና ጠፊ ነው። ለዚህ ነው እኔ ዛሬ የወጣቶችን የአስተሳሰብ እንቅስቃሴ በጉጉትና በጥሞና የማስተውለው። ለዚህ ነው እኔ ዛሬ የሚጻፉትን አዳዲስ ጽሑፎችና ሂሶች በማየት የእኛን አመለካከት ተሐድሶ ከሚሰጠው ከመጪው ትውልድ አዲስ መንፈስ ጋር የቀረበ ግንኙነት እንዲኖረኝ የሚሻው። እናንት የዛሬን ዕውቀት የወከላችሁ የነገንም ቃል ኪዳን የተሸከማችሁ ወጣቶች ወዴት እንደምትጓዙ ለማወቅ በብርቱ ጥረት አደርጋለሁ። ጎበዝ፣ መቼም አንድ የማልደብቀው ነገር አለ። እኛ በእኛ ጊዜ ራስን አድንቆና አግኖ የማየት ስሜት ክፉኛ ተጠናውቶን ነበር። እኔ ዛሬ በአንድ ቤተሰሪ እመሰላለሁ። በመጦሪያው ሰዓት እጠለልበታለሁ ብሎ ያሰበውን ቤት ሰርቶ ያበቃ ሰው ባልጠበቀው ወቅት ሁኔታ ሲያስጨንቀው የሚሰማው ስሜት ይሰማኛል። መጪው ዝናብ ግድግዳዬን ያፈራርሰው ይሆን? ድንገተኛውና ኃያሉ የሰሜን ንፋስ ጣሪያዬን ገንጥሎ ይወስደው ይሆን? አስቀድሞስ ነገር ቤቴን አውሎ ንፋስን ለመመከት በሚያስችል በቂ ጥንካሬ ገንብቼዋለሁ? ከጠንካራ ማገርና ተወርዋሪ፣ ከዘላቂ ዋልታና ምሰሶ፣ ከጸና ጣሪያና ወለልስ መስራቴን እርግጠኛ ነኝ? ቤቴን ከሠራው ወዲያስ የተረፈኝ ወይም ፊቱን የቆጠብኩት ንብረት ወይም አቅም አለ ወይ? እዚህ ላይ ለማስገንዘብ የሚወደው የእኛን ሥራ ዘላለማዊ ወይም ፍጹም አድርጌ አለማየቴን ነው። ማንም ሰው ምን ታላቅ ቢሆን ለራሱ፣ ለገዛ አስተሳሰቡ፣ ለገዛ ሕሊናው ታማኝ መሆን አለበት። ያቺ የታላቅነቱ ጊዜ ምንጊዜም ገስጋሽ በሆነው የሰው ልጅ መንፈስ እድገት ውስጥ አንዲት ታላቅ ወቅት ናት። ስለዚህም ለአንዲት ሰዓት እንኳ የአንድ ትውልድ አፈቀላጤ ሆኖ፣ የአንድ ትውልድ ጠበቃ ሆኖ ለመናገር መቻል ከቶም ከበቂው በላይ አርኪ ነገር ነው። ከበቂው በላይም መታደል ነው። ደግሞም ማንም ቢሆን የሥነ ጽሑፍን እንቅስቃሴ ገድቦ ማቆም አይቻለውምና አያሌ ነገሮች በተከታታይ ይወለዳሉ። አያሌ ነገሮችም እንደገና ይጀመራሉ። ማንም ሰው እንደ አዲስ ወጣት ልጆች እንደሚወለዱና እንደሚያድጉ በቅጡ መጠበቅና ሳይሰንፍም መረዳት ይኖርበታል። እነዚህ አዳዲስ ልጆችም በፋንታቸው ምናልባት እኛንም ከመረሳት ሊያደርሱን እንደሚችሉ መገንዘብ የግድ ነው። ይህንን ስል ግን መልካም የትላንት ሥራዬን ሲጠቃ ሳይ በሽማግሌ ወኔ አላስነካም፣ እምቢ አሻፈረኝ ማለት ፍላጎት ውስጤ የለም ማለት አይደለም። በእውነት ከልብ ለመናገር መጪውን ክፍለ ዘመን ከአመፅ ይልቅ በማወቅ ፍላጎት፣ ከግላዊ መቅበጥበጥና ቁጣ ይልቅ በጽኑ አዎንታዊነትና ሂስ ልጋፈጠው እወዳለሁ። የእኛን ዱካ ተከትሎ ወደ ብርሃን ለሚጓዘው መጪ ትውልድ ጥርጊያውን የማንከፍት ከሆነ እኔም ሆንኩ የኔ ትውልድ ድርሻችን ይጥፋ። እኔ አንድ የረዥም ልቦለድ ጸሐፊ፣ እንዲያው ተራ ጸሐፊ፣ እንዲያው እግር ሲጥለኝ ነገሮች ልብ ውስጥ ጠልቄ ለመግባት የምችል፣ እንዲያው አንዳንዴ በለስ ሲቀናኝ የነገሮችን ነፍስ ለመዳሰስ የታደልኩ በመሆኔ የሥራ ችሎታዬ በአብዛኛው ነገሮችን እጅግ ቀረብ ብሎና ልብ ብሎ መመልከትና ብዙ መሥራት ሆኗል። እነሆ ዛሬ 50 60 ዓመት የሆነውንና የእናንተም ትውልድ በቅርቡ አያት ቅድመ አያት ብሎ የሚጠራውን የኔን ትውልድ ምን እንደነበረ ወይም ቢያንስ ምን ለመሆን ይፈልግ እንደነበረ ለእናንተ ልነግር የምሻው ራሴኑ እንደ እማኝ አድርጌ ቆጥሬ ነው። በበኩሌ እኔ ያ ሁሉ እንደሆነ ሁሉ ማለፉ ምንም የሚጸጽተኝ ነገር የለም። አሁንም ቢሆን የፈቃዴን ለመሙላትና በገቢርም ለመተርጎም በውስጤ በሚፈጠረው የሞቀ ስሜቴ እስትንፋስ ማመኔን እቀጥላለሁ። ሁሉን የማወቅ ፍላጎት፣ በሁሉ ነገር ውስጥ ዘልቆ የመኖር ጥረት፣ ሁሉን ድል የመምታት ሐሞት፣ በእውነት ኃይል መሟገትና የሰውን ልጅ ሁሉ የበለጠ ክቡርና የበለጠም ደስተኛ ለማድረግ መሟሟት በእኛ ትውልድ ውስጥ የነበሩ ምግባረ ሰናዮች ናቸው። ወጣት ሆይ ግዴታን ተወጣ። እያንዳንዱ ሕይወቱን የሚያሟላለትን ግዴታ ይቀበል። እጅግ ጭምት ሕይወት ያለው እንኳ ቢሆን ይህን በማድረጉ የሚሰጠው ጥቅም ከማንም ያነሰ አይደለም። ሕይወትህ ምንም አይነት ይሁን እስካለህ ድረስ ቀናና ርቱዕ የሚያደርግህ ኃላፊነት ነው። በየቀኑ መወጣት ያለብህን ግዴታ ባቅምህ መጥነህ ካከናወንክ ጤናማና ደስተኛ ትሆናለህ። ስለ ዘለዓለም ከሚያናውዝህ ሐሳብ ተላቀህም ትሰበሰባለህ። ማኅበረሰብህም እጅግ ጤናማ ማኅበረሰብ ይሆናል። እያንዳንዱ የአካሉ ክፍል በሚገባ ኃላፊነቱን የሚወጣና የሚሠራ ሰው ሁሌም ለጋስና ደግ ነው። ስለሆነም ድካምን ሁሉ ውጤታማ ማድረግ ይገባል። እርግጥ ነው ስለ ዘለዓለም ማለም ያስደስታል። ሆኖም ታማኝና ቀና ሰው ሕይወቱን እየሠራ መኖሩ በቂ ነው ሲል ነቢይ መኮንን የማይቀር ርክክብ ሲል ነቢይ መኮንን በ1985 ዓመተ ምህረት የጻፈውን እንዲህ አቀረብነው። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን፣ መጣጥፎችን፣ ቸብቸቦችን እንዲህም እንዲያ እያለን ማቅረባችን እንቀጥላለን። ስለ ወዳጅነታችሁ ከልብ እናመሰግናለን። አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። ስለ አብሮነታችሁ ከልብ እናመሰግናለን። ይኸው እጅ ነስተን አመስግነናል፣ እናመሰግናለን ብለናል።
አዲስ 1879።